ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሳሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ ወንድምና እህቶች ባላችሁበት ሁሉ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በአላህ ፍቃድ ሪያዱ ሳሊሒን የመጀመሪያውን ባብ ዛሬ እንጀምራለን። ያው መጀመሪያ አካባቢ ለመጠቆም እንደሞከርኩኝ ይህንን ኪታብ ብዙ ዑለማዎች ሸርሕ አድርገውታል። ከዛ ውስጥ ፈዲለቱ ሼክ አልዓላማ ሙሐመድ ብን ሳሊሕ አልዑሰይሚን ረሒመሁላህ እሳቸው ይገኙበታል። እኛም ይህንን ኪታባችንን ሸርሑን የምናየው ወይ ደግሞ የምንጠቀመው የእሳቸውን የሼክ ሳሊሕ አልዑሰይሚኒ ኪታብ ይሆናል ማለት ነው። ታዲያ የዚህ የሪያዱ ሳሊሒን የመጀመሪያው ባብ መግቢያው መጀመሪያውን ያደረጉት የመጀመሪያው ባቡ باب الإخلاص وإحضار النية في جميع الأعمال والأقوال البارزة والخفية ብለው ይጀምራሉ። ኪታባቸውን ያስቀመጡት የሪያዱ ሳሊሒን ባለቤት አልኢማሙ ነዋዊ ማለት ነው። ይህ ባብም ኢኽላስ ጥርት ማድረግ ነው፣ እንዲሁም ንያን ማስቀመጥ ነው። በማንኛውም ስራ ወይ ደግሞ በማንኛውም ንግግር እነኚህ ንግግሮችም ሆኑ ስራዎች፣ ተግባሮቹ ግልጽ ሞቶ የሚታዩም ቢሆኑ እንዲሁም የተደበቁም ቢሆኑ ኢኽላስና እንዲሁም ንያ ሊኖራቸው ይገባል። قال تعالى: وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ጌታ አላህ ምን ይላል? አልታዘዙም እነኛ ሰዎች ወይ ደግሞ አይሁድና ነሳራዎችም ቢሆኑ ማንኛውም ሰው አልታዘዘም ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን፣ ጌታ አላህን እንዲገዙ እንጂ ጥርት አድርገው እንዲሁም ሰላታቸውንና ዘካትን እንዲያወጡ እንጂ አልታዘዙም አለ። ወዛሊከ ዲኑል ቀይመ። ታዲያ ለአላህ ስብሓነሁ ወተዓላ ሃይማኖትን ጥርት አድርጎና እንዲሁም ሰላትን መስገድና ዘካን ማውጣት ይሄ ትክክለኛው ሃይማኖትና አላህ ያዘዘው ነገር ነው ይላል። وقال تعالى: لن ينال الله لحومها ولا دماؤها ولكن يناله التقوى منكم كذلك سخرها لكم لتكبروا الله على ما هداكم وبشر المحسنين። እነኛ እናንተ የምታርዷቸውና እንዲሁም ደሞቻቸውን የምታፈሱት ደሞቻቸው የሚፈሰው የከብት ከከብት የሚመጣው ደምና እንዲሁም ስጋም ወደ ጌታ አላህ አይደርስም ይላል። አላህ Subhanahu Wa Ta'ala ዘንድ ሊደርስ የሚችለው ወይ ደግሞ አላህ ከእናንተ የሚፈልገው የእሱን ፍርሃቻ ልባችሁን ነው ማለት ነው። وقال تعالى: قل إن تخفوا ما في صدوركم أو تبدوه يعلمه الله። በላቸው ንገራቸው ያ ሙሐመድ፣ እናንተ በልባችሁ የምትደብቁትንና እንዲሁም ግልጽ የምታወጡትንም ቢሆን يعلمه الله ጌታ አላህ ያውቀዋል ይላል። الشرح قال المؤلف باب الإخلاص። ታዲያ ትንታኔውን ሲጀምሩ النية ይላሉ محلها القلب፣ ሁሌም ንያ ቦታው ልብ ነው። ولا محل لها في اللسان في جميع الأعمال፣ በማንኛውም ስራ የንያ ጉዳይ ከልሳን ጋር ግንኙነት የለውም ይላሉ። ولهذا كان من نطق بالنية عند إرادة الصلاة أو الصوم أو الحج أو الوضوء أو غير ذلك من الأعمال كان مبتدعا قائلا في دين الله ما ليس منه። ስለዚህ ይላሉ ንያ በልብ ስለሆነ ማንኛውንም ነገር ለማድረግ የነየተ ሰው ያንን ንያውን በምላሱ ከተናገረ ይላሉ ያ የሚሰራው ስራ ሰላትም ይሁን ጾምም ይሁን ሐጅም ይሁን ውዱእም ይሁን ሌሎች የሚሰሩት ለአላህ የሚሰሩት ስራዎች ንያቸውን ሰውየው አውጥቶ የሚናገር ከሆነ ለምሳሌ أصلي لله أصلي فرض الصلاة كذا أو أصوم كذا አው አሁን ውዱእ ላረግ ነው ብሎ የሚናገር ከሆነ ይህ ሰው ሙብተዲዕ ይሆናል ማለት ነው። ሙብተዲዕ ማለት قائلا في دين الله ما ليس منه፣ በአላህ ዲን ውስጥ የሌለውን ነገር አምጥቶ የሚያስገባ ሰው ሙብተዲዕ ይባላል። لأن النبي صلى الله عليه وسلم كان يتوضأ ويصلي ويتصدق ويصوم ويحج ولم ينطق بالنية። እኛ እንደሚታወቀው ሃይማኖታችንን ዲናችንን የምንወስደው ከነቢያችን ሲሆን ዓለይሂ ሰላቱ ወሰላም እሳቸው ሲሰግዱም ሆነ ውዱእም ሲያደርጉም ሆነ እንዲሁም ሰደቃም ሆነ ጾምም በሚጾሙበት ሰዓት እነኚህን ዒባዳዎችን ሲያደርጉ ንያውን አልተናገሩም አሉ። ወذلك لأن النية محلها القلب፣ ምክንያቱም እነኚህ ስራዎች ሁሉም ንያቸው የሚወጣው ከየት ነው? ልብ ላይ ነው ያለው። ስለዚህ ማውጣቱ መናገሩ አስፈላጊ አይደለም። ለምን ከተባለ والله عز وجل يعلم في القلب ما في القلب ولا يخفى عليه شيء፣ ጌታ አላህ በልብ ውስጥ ያለውን ሁሉ ያውቀዋል፣ ከሱ የሚደበቅ የለምና። كما قال تعالى في الآية التي ساقها المؤلف፣ መጀመሪያ አካባቢ ላይ ለመጥቀስ እንደሞከርነው قل إن تخفوا ما في صدوركم أو تبدوه يعلمه الله የሚለውን አያ እንደጠቀስነው ሁሉ አላህ ያውቀዋል ማለት ነው። ويجب على الإنسان أن يخلص النية لله في جميع عباداته። ስለዚህ የሰው ልጅ አሉ ያስፈልጋል ንያውን ጥርት ማድረግ ያስፈልጋል በሚሰራው በማንኛውም ስራው ዒባዳ በሚያደርገው ነገር ማለት ነው። وألا ينوي بعبادته إلا وجه الله والدار الآخرة፣ በሚሰራው ስራ መነየት የለበትም ማሰብ የለበትም አላህ ስብሓነሁ ወተዓላና እንዲሁም የመጨረሻውን አገር ጀነትን ማለት ነው። وهذا هو الذي أمر الله تعالى به في قوله وما أمروا إلا ليعبدوا الله مخلصين له الدين። ታዲያ ይሄ ነው አሉ አላህ ስብሓነሁ ወተዓላ በቁርአን ያስቀመጠው وما أمروا إلا ليعبدوا الله مخلصين له الدين ብሎ መጀመሪያ ላይ የጠቀስነው የቁርአን አያ ማለት ነው። وينبغي አሉ أن يستحضر النية في جميع العبادات፣ በሚሰራው በማንኛውም ዒባዳዎች ላይ ንያ ሊኖር ይገባል። فينوي مثلا الوضوء፣ እንደ ምሳሌ አንድ ሰው ውዱእ ለማድረግ መጀመሪያ መነየት አለበት። وأنه توضأ لله፣ እንዲሁም ይሄንን ውዱእ ለአላህ ብሎ ነው የሚያደርገው። وأنه توضأ امتثالا لأمر الله፣ እንዲሁም ይሄንን ውዱእ በሚያደርግበት ሰዓት ውዱእን የሚያደርገው የአላህን ትእዛዝ ተከትለው ነው። አላህ ውዱእ ስላዘዘን ውዱእ ያደርጋል። فهذه ثلاثة أشياء፣ ታዲያ እነኚህ እዚህ ቦታ ላይ አሁን ሶስት ነገሮች አሉ። أولا نية العبادة፣ የመጀመሪያው የዒባዳ ንያ ነው። ዒባዳ ለማድረግ ንያ ማድረግ። ونية أن تكون لله፣ እንዲሁም ያች የምናደርጋት ዒባዳ ለአላህ መሆን አለባት አሉ። ونية أنه قام بها امتثالا لأمر الله፣ የሶስተኛው ደረጃ ምንድነው አሉ? ያንን ዒባዳ በሚያደርግበት ሰዓት የሚያደርገው ስለታዘዘ ነው፣ ከአላህ Subhanahu Wa Ta'ala ማለት ነው። هذا أكمل شيء في النية፣ እነኚህ ሶስት ነገሮች ከተቀመጡ ንያው ሙሉ ይሆናል። كذلك في الصلاة وفي كل العبادات፣ በማንኛውም ዒባዳ አሉ። وذكر المؤلف عدة آيات كلها تدل على أن النية محلها القلب። የኪታቡ ባለቤት አልኢማሙ ነወዊ ማለት ነው። መጀመሪያ አካባቢ ላይ ብዙ አያት የቁርአን አያ መጥቀስ ሞክሮ ነበር አሉ። እነኚህ የቁርአን አያዎች ሁሉ የሚያመላክቱት ምንድነው? ንያ በልብ መሆኑን ነው። ወአነ አላህ Subhanahu Wa Ta'ala ዓሊሙን ቢንየቲ الዓብድ፣ ጌታ አላህ የሰዎች የማንኛውም የአላህ ባሪያ በልቡ የሚያስበውን ያውቀዋል። ሩበማ يعمل عملا يظهر أمام الناس أنه عمل صالحا وهو عمل فاسد أفسدته النية። አንዳንዴ ይላሉ ሰዎች ጥሩ ስራ ይሰሩና በግልጽ ሲታይ ይሄ ስራ ጥሩ ሊሆን ይችላል ሰዎች ሲያዩት ማለት ነው። ግን በልቡ ያ ይሄንን ስራ የሚሰራ ሰው በልቡ መጥፎ ነገር የሚነይት ከሆነ ያ ስራ የተበላሸ ነው የሚሆነው። لأن الله يعلم ما في القلب፣ ሰዎች የሚያዩት ግልጹንም ቢሆን አላህ Subhanahu Wa Ta'ala ግን የሚያየውና የሚያውቀው የውስጡን ነው። وما يجازى الإنسان يوم القيامة إلا على ما في قلبه፣ ሁላችንም የውም القيامة አላህ ፊት ስንቀርብ ይላሉ ከስራችን አላህ Subhanahu Wa Ta'ala ምንዳችንን የሚያመነደንና የሚከፍለን በልባችን ባሰብነውና በሰራነው ነው።
يقول تعالى إنه على رجعه لقادر يوم تبلى السرائر فما له من قوة ولا ناصر። ጌታ አላህ ምን ይላል በሱረቱ ጣሪቅ? አላህ ይላል የሰው ልጅ የውም አልቂያማ በመመለሱ ላይ ቻይ ነው። ያ የውም አልቂያማ የተባለው ቀን የምን ቀን ነው ሲባል ከየውም አልቂያማ ሲፋቶች ውስጥ የውም ቱብለ ሰራኢር እነኛ የተደበቁ ነገሮች ሁሉ ግልጽ የሚሆኑበት ቀን ናቸው። ታዲያ የሰው ልጅ የዛን ቀን ምንም እሱን የሚረዳና ከሱ ጎን የሚሆን ኃይል የለውም፣ አይኖረውም ከአላህ በስተቀር ማለት ነው። أي يوم تختبر السرائر البواطن كقوله تعالى أفلا يعلم إذا بعثر ما في القبور وحصل ما في الصدور። በሌላ በቁርአን አያ ደግሞ አላህ ምን ይላል? የውም القيامة ይላል የሰው ልጅ አያቅምን إذا بعثر ما في القبور ሰዎች ሁሉ ከተቀበሩበት ከቀብሮቻቸው በተቀሰቀሱበት ጊዜ ወሑሲለ ማ ፊ الصدور በልቦች የተደበቁት ሁሉ የታዩና የተገኙ ጊዜ ይላል። ففي الآخرة يكون الثواب والعقاب والاعتبار بما في القلب። يوم القيامة በአኺራ ማለት ነው። ሁሉም ስራ ጀዛውን የሚገኘው በልብ ባለው ነገር ነው። أما في الدنيا فالعبرة بما ظهر። በዱንያ ግን ሰዎች የሚያዩት ግልጹን ብቻ ነው፣ ከላይ ያለውን ማለት ነው። فيعامل الناس بظواهر أحوالهم ሰዎች ከሰዎች ጋር እኛ የምናደርጋቸውን ስራዎቻቸውን ማንኛው ነገር የምናየው የግልጹን ነው የሚታየውን ማለት ነው። ولكن هذه الظواهر إن وافقت على ما في البواطن صلح ظاهره وباطنه وسريرته وعلانيته። ታዲያ በግልጽ የሚታየው ጥሩ ነገሩ ጥሩ ስራው ማለት ነው ከልብ ጋር አንድ አይነት ከሆነ በልብ ያለውና በግልጽ የሚታየው አንድ ከሆነና ሁሉም ያልተለያየ ከሆነ ይሄ ሰው ፈላህ ነጃ የወጣና የታደለ ይሆናል። ወኢን ኻለፈት وصار القلب مطويا على نية فاسدة فما أعظم خسارته። الله يطبقን። وإن خالفت وصار القلب منطويا ግን በግልጽ የምንሰራው ስራው ወይ ደግሞ የምንናገራቸው ጥሩ ነገሮች ቢሆንና ግን በልባችን ወይ ደግሞ በልቡ የሚታሰበው ነገር የተበላሸ ከሆነ ከዚህ የሚበልጥ ኪሳራ የለም ይላሉ። ያዕመል ወየትዐብ አንድ ሰው ይሰራ ይለፋ ولا حظ له في العمل كما جاء في الحديث ማንኛውንም ነገሮችን ይሰራ ያደርግና ግን መጨረሻው ንያው የተበላሸ ስለሆነ ምንድነው የሚመጣው? ኪሳራ ነው፣ ምንም ጥቅም የለውም ማለት ነው። كما جاء في الحديث الصحيح عن النبي صلى الله عليه وسلم بحديث እንደመጣ ማለት ነው። ነቢያችን صلى الله عليه وسلم ከአላህ በዘገቡት ሐዲስ ምን ይላሉ? አላህ ይላል إن الله قال أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه። እኔ ይላል አላህ Subhanahu Wa Ta'ala እነኛ ከኔ ጋር ከሚያሻርኩት አንድ ስራ ተሰርቶ በዛ ስራ ውስጥ ሌላ ነገር ከኔ ጋር የተሻረከ እንደሆነ እኔ ከዛ የተብቃቃው ነኝ ይላል አላህ Subhanahu Wa Ta'ala። ያንን ስራውን የተሻረከውንና ያሸረከውንም ሰውዬ እዛው አስቀምጠዋለሁ አልቀበለውም ይላል። فالله الله أيها الإخوة بالإخلاص لله ይላሉ። ወንድሞቻችን እህቶቻችን በዚህ በኢኽላስ ጉዳይ ላይ በጣም ልናስብበት ይገባል ይላሉ። ወዕለም ይላሉ ደግሞ መጨረሻ ላይ أن الشيطان قد يأتيك عند إرادة عمل ስለ ንያ ስለ ኢኽላስ ሲወራ ማለት ነው። አንዳንዴ ይላሉ ሸይጣን ይመጣብህና አንድን ጥሩ ስራ ለመስራት ስትፈልግ فيقول ሸይጣን ይልሃል إنك إنما تعمل هذا رياء ባትሰራ ይሻልሃል፣ ይሄ ምን ያደርግልሃል? ይሄ እኮ ኢኽላስ የለውም፣ በሪያ ነው ሰዎች እንዲሰሙኝ ወይ ደግሞ ሰዎች እንዲያዩኝ ብለህ የምትሰራ ስራ ነውና ይቅርብህ፣ ፋይዳ የለውም ይልህና فيحبط همتك ويثبطها። ታዲያ ስራ እንዳትሰራ ወይ ደግሞ ለአላህ Subhanahu Wa Ta'ala አንድን ነገር እንዳታስተላልፍና ጥሩ ነገር እንዳታደርግ ምን ይላል ሸይጣን? በውስጥ ያለውን ፍላጎትህን እንዲሁም ለአላህ የሚደረገውን ስራዎችን እንዳታደርግ ያደርግሃል ይላሉ። ስለዚህ ይላሉ فلا تلتفت إلى هذا ولا تطيعه بالعمل ወደ ሸይጣን ወይ ደግሞ እሱ የሚለውን ወስዋሱን ተውና ወደ ስራ ሂድ። لأنك لو سئلت هل أنت الآن تعمل هذا رياء وسمعة قلت لا።
አንዳንዴ አንድን ስራ ስትሰራ ሸይጣን መጥቶ ወስዋስ ሊያደርግብህ ይችላል። ግን ብትጠየቅ ማለት ነው፣ ያ አኺ ይሄንን ስራ የምትሰራው ለአላህ ነው ወይስ ለሪያ ነው ብለህ ብትጠየቅ በእርግጠኝነት ላ ለአላህ ብዬ ነው የምሰራው ልትል ትችላለህ። ስለሆነም ይላሉ፣ ስለሆነም ሸይጣን እንዳትሰራ ስለሚፈልግ በዚህ መንገድም ሊመጣ ይችላል፣ ተጠንቀቅ ነው። ኢዘን فهذا الوسواس الذي أدخله الشيطان في قلبك لا تلتفت له። እና እንደዚህ አይነት ነገሮችም ሊመጡ ይችላሉ። ሰዎች እኔ ኢኽላስ የለኝም ብለው ስራ ያቆሙ ይችላሉ፣ ወይ ደግሞ ላይሰሩ ይችላሉ። ለምሳሌ አንድን ኪታብ ለማስተማር ወይ ደግሞ ዳዕዋ ለማድረግ፣ ወደ ጥሩ ነገር ለማዘዝ፣ ከመጥፎ ለመከልከል፣ ወይ ደግሞ አንድን ነገር ለአላህ ብለህ ለማድረግ ትፈልግና ሸይጣን ያንን ስራ እንዳትሰራ ስለማይፈልግ ምን ይልሃል? አይ ይሄ ነገር ኢኽላስ የለውም፣ አይ ይሄ ነገር ሪያ ይሆንብሃል፣ ይቅርብህ ሊል ስለሚችል ወስዋስ ነውና ወደዛ ፊትህን አታዙር፣ ወደ ስራህ ቀጥል ይላሉ። ነስአሉ አላህ ስብሓነሁ ወተዓላ أن ينفعنا بما سمعنا، وصل اللهم وسلم على خير خلق محمد وعلى آله وصحبه أجمعين.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።